بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، ما بعد، فالسلام عليكم ورحمة الله وبركاته። እንግዲህ የያዝነው ትምህርታችን أركان الإيمان ኢማንን በተመለከተ ይሆናል። ይሄ ፕሮግራም በቀጣይነት ያለው ተከታታይ የሆነ ፕሮግራም ነው። በመጀመሪያ ኢማን ማለት لغة واصطلاح ምንድነው የሚለውን እናያለን። ኢማን ማለት ቃል ፍቹ التصديق እውነት ማለት ማለት ነው። በሸሪዓ ወይንም ደግሞ በ اصطلاح ዑለሞቹ በገለጹት ኢማን ማለት በቀልቡ እውነት ማለት፣ በአንደበቱ መናገር፣ በተግባር መግለጽ ኢማን ይባላል። ይሄ ኢማን የሚባለው ትልቁ መሰረት ነገር ነው። ሰውየው የሰራውን ቢሰራ ኢማን ተለለው ዋጋ የለውም። አላህ سبحانه وتعالى وقدمنا إلى ما عملوا من عمل فجعلناه هباء منثورا ይላል። እነዛ ሰዎች ስራቸውን ተውሂድ የሌለው ሽርክ የተቀላቀለበት የሆነውን ስራቸውን ከንቱ አደረግነው ይላል እና ኢማን ትልቁ መሰረታዊ የሆነ ነገር ነው። ኢማን እንግዲህ ከሁሉም መጀመሪያ ቅድሚያ የሚሰጠው ነው። ዒባዳ በማድረግ ይጨምራል። አላህ سبحانه وتعالى በተለያዩ አያቶች እንደጠቀሰው ليزداد الذين آمنوا إيمانا ይላል። እነዚያ ያመኑ ሰዎች ቁርአን ሲመጣላቸው ያለን ወህይ ሲያከብሩ ኢማናቸው ይጨምራል ይላል። ሌላው አላህ سبحانه وتعالى የሙእሚኖችን ባህሪ ሲናገር إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون አለ አላህ። إنما المؤمنون አማኝ የሆኑት እነዛ አማኞች ማለት الذين እነዛ ናቸው ካለ በኋላ ባህሪያቸው إذا ذكر الله وجلت قلوبهم አላህን ፍራ ሲባል ሰብሰብ የሚል አላህን ይፈራሉ። ወይንም የሆነ ነገር ሊያደርግ ሲሉ አላህን አስታውሰው ይታቀባሉ። ነገ አላህ ፊት እቀርባለሁ፣ አላህ ይተሳሰበኛል ብለው አላህን ሲያስታውሱ ቀልባቸው የሚፈሩ ናቸው። وإذا تليت عليهم آياته زادتهم إيمانا የአላህ سبحانه وتعالى አንቀጾች ሲነበብላቸው ኢማናቸው ይጨምራል። وعلى ربهم يتوكلون በጌታቸው በአላህ سبحانه وتعالى ይመካሉ ይላል። እንግዲህ በሌላም ቦታ ليزداد الذين آمنوا إيمانا እያለ ይገልጸዋል። ሌላው ቀደምት ሰለፎቻችንም እስቲ ቁጭ በሉና ኢማናችን ትንሽ نجدد إيماننا እንደሰው ኢማናችንን እንጨምር ይላሉ። ኢማን ይጨምራል። እንዲሁ ለምሳሌ ያህል በረመዷን ያለውና ከረመዷን ውጭ የሆነ ኢማን አንድ አይነት አይደለም። ሰው ረመዷን ሲሆን ሰይጣን ይታሰራል፣ በጾም በዒባዳ ይሆናል፣ ኢማኑ ይጨምራል በዛ ሰዓት። ሌላው ኢማን ይቀንሳል። ለዚህ ነው ነቢያችን عليه السلام لا يزني الزاني وهو مؤمن ولا يسرق السارق وهو مؤمن ብለዋል ነቢያችን عليه السلام። አንድ ሰው የሆነ መጥፎ አጸያፊ ስራ ሲሰራ፣ ብልግና ሲሰራ ኢማኑ መጨረሻ ደረጃ ደርሷል ማለት ነው። وهو مؤمن ማለት ኢማኑ ጎሏል፣ የመጨረሻ ዜሮ ደርሷል ማለት ነው። ወይንም አንዳንዶቹ استحلال ካደረገ ችግር የለውም ካለ ከእስልምና ሊወጣ ይችላል። በዛ በተግባር ላይ ያለውም ከሞተ ደግሞ ካፊር ነው ያሉ ሰዎች አሉ። ለማንኛውም ኢማን ይቀንሳል። ሰውየው አይሰርቅም። ኢማኑ እንግዲህ ያለው ከሆነ የተሟላ ከሆነ ስርቆትንም ይታቀባል ብለዋል። አላህ በሶላትም إن الصلاة تنهى عن الفحشاء والمنكر እንዲያለው፣ ሶላት አጸያፊ ነገር ትከለከላለች እንዲያለው፣ አላህ ዘንድ ተቀባይነት ያለው ሶላት ኢማን ካለው ሰውየው እንግዲህ ኢማኑ ያንን የተሟላ ያደርግለታል። ሌላው ኢማን ነቢያችን عليه الصلاة والسلام እንደጠቀሱት ከ70 በላይ ነው። أعلاها كلمة لا إله إلا الله፣ ትልቁ ኢማን لا إله إلا الله ማለት ነው። وأدناها إماطة الأذى عن الطريق ብለዋል ነቢያችን عليه الصلاة والسلام። ትንሹ ኢማን ከመንገድ ላይ የሚያስቸግሩ ነገሮች፣ መንገድ ላይ የሚያውኩ ነገሮችን ማስወገድ ይሄ የኢማን አካል ነው፣ ትንሹ ነው ብለዋል ነቢያችን عليه الصلاة والسلام። والحياء شعبة من الإيمان ይላሉ ነቢያችን عليه الصلاة والسلام። ሐያ የኢማን አካላቱ ነው ብለዋል ረሱል صلى الله عليه وسلم። የኢማን ቅርንጫፉ ነው ብለዋል። ሐያ ማለት ሰውየው ለጥሩ ነገር የሚያዝ ከመጥፎ ነገር የሚከለክል ሐያ ይባላል። አሁን እንግዲህ በተለይ ሰው አላህ ያዘነለት ሙእሚን ካልሆነ በቀር ሐያ ያጠፋበት ጊዜ ነው። ነቢያችን عليه الصلاة والسلام በጣም ሐያ ነበራቸው። ረሱል صلى الله عليه وسلم አላህን ተገቢ የሆነ መፍራት ፍሩ፣ استحيوا من الله حق الحياء አሉ ረሱል صلى الله عليه وسلم። አላህን ተገቢ የሆነ መፍራት ፍሩ ሲሏቸው፣ ሐያ አድርጉ ሲሏቸው፣ እኛ አላህ سبحانه وتعالى እናደርጋለን ሲሏቸው ምን አሉ ረሱል صلى الله عليه وسلم? احفظوا الرأس وما وعى አሉ ረሱል صلى الله عليه وسلم። ራሳችሁን ጠብቁ፣ ራሳችሁ ያካተተውን አይናችሁም ያልተፈቀደ ነገር እንዳይ፣ ጆራችሁም ያልተፈቀደ ነገር እንዳይሰማ፣ እንደዚሁ አፍንጫችሁም ያልተፈቀደ ክልክል የሆነ ነገር እንዳያሸት፣ ይሄ ሁሉ ያካተተ ነው። واحفظوا البطن وما وعى ረሱል صلى الله عليه وسلم። ሆዳችሁንም ጠብቁ፣ በዛ ውስጥ ያለውን ሐራም ከመመገብ መጠንቀቅ፣ እንደዚሁ መጥፎ ነገር በቀልብ ውስጥ ያን ነገር ማሰብ፣ ወንዲህም ሁሉ ጉዳዩ ማለት ይሄ ሁሉ ረሱል ሰለላሁ ዐለይሂ ወሰለም ከሀያ ነው ብለዋልና ሀያ ትልቁ ነገር ነው። እንግዲህ አልሐያኡ ሹዕበቱ ብለዋል። ሀያ ትልቅ ነገር ነው።
ሐያ እና ኢማን ቁረና ናቸው ተብሏል። በአንድ ላይ የተቋረኑ አንድ ላይ ተቆራኝተዋል። አንዱ ከሌለ አንዱ የለም ማለት ነው። ከዛ ወደሚቀጥለው ምንድነው? أركان الإيمان የሚባል አለ። የኢማን ማዕዘናቶች እነሱ ስድስቶች ናቸው። እንግዲህ እነዚህ ላይ ነው አብዛኛው ትምህርቶቻችን የሚያጠነጥኑት። ለመጀመሪያ أن تؤمن بالله ነው፣ በአላህ ማመን ነው። በአላህ سبحانه وتعالى ማመን ማለት እንግዲህ አላህ በብቸኝነት የሚመለከው እሱ ብቻ ነው። ሁሉን ነገር የፈጠረው አላህ سبحانه وتعالى ብቻ ነው። ይህ ዓለም በሰላም መኖሩ፣ ሰማዩ መሬቱ መኖሩ ፈጣሪ እንዳለ ያመለክታል። ሌላው አምላኮች የተለያዩ ቢሆኑና ሁለት ሶስት ቢሆኑ ኑሮ ዓለሙ ይፈርስ ነበር። لو كان فيهما آلهة إلا الله لفسدتا ይላል። ከአላህ ውጭ ሌላ አምላክ ቢኖር ኑሮ ይህ ዓለም ይፈርስ ነበር። እንኳን በመፍጠር ደረጃ ሌላ አምላክ ኑሮ ቀርቶ አይደለም፣ ሰዎች በፖለቲካና በአመለካከት እንኳ የተለያየ ነገር ካላቸው አንዱና አንዱ የማጥፋት ስራ ነው የሚሰራውና አገር ራሷን ላይ የፈጠራት ትተራመሳለች። ስለዚህ እንግዲህ አላህ ሱብሓነሁ ወተዓላ ሰላም አድርጎ ዓለሙን ማኖሩ ይሄ የአላህን ማንነት የሚያመለክት ነው። እንግዲህ أركان الإيمان أن تؤمن بالله በአላህ ማመን ነው። ሁሉ ነገር የፈጠረው አላህ ሱብሓነሁ ወተዓላ ማለት ነው። ይሄ ተውሂድ ሩቡብያ ይባላል። በደንብ ዝርዝሩ እንመለስበታለን። ሌላው ደግሞ አላህን በብቸኝነት ማምለክ ነው። ይሄ ተውሂድ ኡሉሂያ ይባላል። ይሄ ሁሉ ፋቲሃ ላይ ይገኛል። ሌላው ተውሂድ አስማኡ ሲፋት አላህ ሱብሓነሁ ወተዓላ ኢማም ሻፊዒም ሌሎችም እንዲያሉት አላህን እሱ በገለጸው እንገልጸዋለን። ሰለፎቹ ካሉት ሌላ ነገር የለም። እንግዲህ እነዚህ ዝርዝሮች ወደፊት ይመጣሉ። أن تؤمن بالله በአላህ ሱብሓነሁ ወተዓላ ማመን ማለት ይሄ ነው። አላህ እንግዲህ ይናገራል፣ ይሰማል ሁሉ ነገር። ነገር ግን ليس كمثله شيء አላህ ሱብሓነሁ ወተዓላ ለሱ ምሳሌ የለውም። ይሄ أن تؤمن بالله ካለው ውስጥ ይገባል። በአላህ ማመን የሚለው እንግዲህ ተውሂድ አልአስማ ወሲፋት ተውሂድ ሩቡብያ ኡሉሂያ የሚባለው ሱረቱል ፋቲሃ ላይ ይገኛል። ቢስሚላሂ ረህማን ረሂም አልሐምዱሊላሂ ረቢል ዓለሚን ሲል ለዓለማቱ ጌታ ምስጋና የተገባ ይሁን ሲባል አላህ ሱብሓነሁ ወተዓላ ሁሉን ነገር እንደሚያደርግ ነው። አርረህማን ረሂም ሲባል በጣም ሩህሩህና አዛኝ በሆነው ጌታ ሲባል ይሄ ተውሂድ አልአስማ ወሲፋት ይባላል። አላህ አዛኝ እንደሆነ ነቢያችንም ዓለይሂ ሰላቱ ወሰላም እንደተናገሩት አላህ 100 ረሕማ አለው አሉ። አንዷ እዚህ ዱንያ ላይ የመጣችው አንዷ ብቻ ናት። እናት እንግዲህ ለልጇ የምታዝነው እንስሳ እንኳ እግሯን ብድግ አድርጋ ጡት የምታጠባው ልጇን ያን ያህል የምታዝንላት ከዛ ከረህመት አንዷ ለሁሉም ነው አሉ። በአኸራ ደግሞ 99 እንዳለ ሆኖ እንግዲህ ይችኛዋን ወደዛ ትመለስና አላህ ሱብሓነሁ ወተዓላ በ100 ረሕማ ሙእሚኖችን ያዝንላቸዋል። አርረሕማን ራሂም ማሊክ የውሚዲን ስል ለምሳሌ ፋቲሃ የዛ የትንሳኤ የውመል ጀዛ የስራ ውጤት የሚሰጥበት ቀን አላህ ሱብሓነሁ ወተዓላ እንግዲህ እሱ ነው ምስጋና የሚገባው አመስግኑ በሉ ሲል አሁንም ተውሂድ ሩቡብያ አርባዓ ሲፋትም ይዛል። ኢያከ ነዕቡዱ ወኢያከ ነስተዒን ስንል ለምሳሌ አላህን በብቸኝነት ነው የምናመልከው፣ እገዛ የምንፈልገው ከአላህ ሱብሓነሁ ወተዓላ ብቻ ነው ስንል ይሄ ሁሉ ለአላህ ሱብሓነሁ ወተዓላ መገዛት እንዳለብንና የተውሂድ አካል እንደሆነ ያመለክታል። ቁል አዑዙ ቢረቢን ናስ መሊኪን ናስ ኢላሂን ናስ ይላል አላህ። የሰዎች ጌታ የሆነ በብቸኝነት የሚመለከው እሱ ነው። ይሄ ተውሂድ ኡሉሂያ የሚባለው ሁሉም ነብያቶች አብዛኛውን ጊዜ ዋጋ የከፈሉበት እሱ ነው። ولقد بعثنا في كل أمة رسولا أن يعبدوا الله واجتنبوا الطاغوت። ሁሉንም መልእክተኞች ልከናል፣ አላህን በብቸኝነት አምልኩ ጣዖታትን ራቁ ማለት ነውና ይሄ ተውሂድ ኡሉሂያ የሚባለው ዋናውና መሰረታዊ የሆነ ነው። ሩቡብያ የሚባለው አላህ ሁሉ ነገር እንዲያደረገው ተፈጥሮ ያለው ሰው ሁሉም ያምናል። ነገር ግን አምልኮትን ለአላህ ሱብሓነሁ ወተዓላ ማድረግ ወሳኙ ተውሂድ ነው። إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين ይላል። ስግደቴም ሀያቴም አጠቃላይ ለአላህ ሱብሓነሁ ወተዓላ ነው። ይሄ እኔ መጀመሪያ ትእዛዙን የምተገብረው ከኡመቶች ነኝ ይላሉ ነቢያችን ዓለይሂ ሰላም። አጠቃላይ ሀያቱን መስጠት ይሄ በአላህ ማመን ከሚለው ውስጥ ይገባል። እና أن تؤمن بالله ያለው ብዙ ነገሮች ነው የሚካተቱ። ወመላኢከቲ በመላእክቶቹ ማመን። መላእክቶች እንግዲህ አላህ ሱብሓነሁ ወተዓላ ከብርሃን የፈጠራቸው ናቸው። አላህ ያዘዛቸውን የሚተገብሩ ናቸው። ፈጽሞ አላህን አይወነጅሉም። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን አላህ ሱብሓነሁ ወተዓላ አላህ ያዘዛቸውን ትእዛዝ ፈጽሞ አያምፁም፣ ያንን ትእዛዙን ይተገብራሉ። እንግዲህ ከመላእክታ ነቢያችን ዓለይሂ ሰላቱ ወሰላም ወደ ሰማይ ያረጉ ጊዜ በይተል ማዕሙር ገባ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በቀን 70,000 መላእክታ ይገባሉ ነቢያችን ዓለይሂ ሰላቱ ወሰላም። ወረፋ ሳይደርሳቸው መላእክቶች ቂያም ቀን ይደርሳል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ መላእክታ ማለት ከብርሃን የተፈጠሩ ናቸው። እንግዲህ አላህ ሱብሓነሁ ወተዓላ የሚገዙ ናቸው። ሩኩዕ በማድረግ የሚታዘዝ አለ፣ ሱጁድ ብቻ በማድረግ አላህ የማንም ዒባዳ አይፈልግም እንጂ ዒባዳ ቢፈልግ ኑሮ መላእክቶቹ በቂ ነበረ። መብላት መጠጣት የሚባል ነገር የለም። ተስቢህ የሚያደርግ አለ፣ የሚሰግድ አለ። والصافات صفا فالزاجرات زجرا አላህ ሱብሓነሁ ወተዓላ ሰልፍ የሰሩ የሆኑ ገዳም የሰሩ የሆኑ መላእክቶች በእነሱ ምላል ይላል ነብዩ ሰለላሁ ዐለይሂ ወሰለም። ألا تصفون كما تصف الملائكة አለ ረሱል ሰለም። መላእክቶቹ ሰልፍ እንደሚሰሩት አላህ ዘንድ ሰልፋችሁን አታስተካክሉም ይላሉ ነቢያችን ዐለይሂ ሰላም። يتمون الصف الأول فالأول يا ረሱል ሰለም። የመጀመሪያውን ሰልፋቸውን ይሞላሉ፣ ከዛ የሚቀጥለውን ሰልፍ ይሞላሉ አሉ ነቢያችን ዐለይሂ ሰላም። በመላእክታ ማመን የሚባለው እንግዲህ በወህይ የተወከላለ ለምሳሌ ጅብሪል ይመስል ዐለይሂ ሰላም ወህይ የሚያመጣ ነው። ሌላው ደግሞ መለከል ሞት የሚባል አለ። አዝራኢል ላሉ ሰዎች ግን ይሄ በቁርአንና በሐዲስ የተገኘው መለከል ሞት ነው። መለከል ሞት الذي وكل بكم ነው የሚለው ሩህን የሚወስድ የሆነ ኃላፊትና የተሰጠው አለ። ሌላው ረቂብና አቲድ የሚባለው መላእክታ የሰውን ስራ የሚመዘግቡ አሉ። ነኪርና ሙንክር የሚባሉ አሉ። በቀብር ጥያቄ ሰውየውን የሚያፋጥጡ አሉ። እንግዲህ ያው የቀብር ጥያቄ አለ። ቀብር ያው ወደሚል አኺራ ላይ እንመጣበታለን። ይህ ስራ ድርሻ ያላቸው አሉ። ሌላው ደግሞ ሪድዋን የሚባለው የጀነት ዋና ኃላፊ የሆነው ነው። ማሊክ የሚባለው ደግሞ የጀሃነም ኃላፊ ነው። እንዲህ አይነት ስራ ድርሻ ያላቸው የሚታወቁ 10 መላእክቶች አሉ። በአጠቃላይ وما يعلم جنود ربك إلا هو ነው። የአላህን ሰራዊት እሱ ብቻ ነው የሚያውቀው እንጂ ማንም አያውቀውም። እንግዲህ ሁለት ክንፍ ያለው አለ፣ ሶስት ክንፍ ያለው አለ፣ ከዛም በላይ ያለው አለ። ለምሳሌ ጅብሪል ዓለይሂ ሰላም 600 ክንፍ አለው ብለዋል ነቢያችን ዓለይሂ ሰላም። አንደኛው ክንፍ ከምስራቅ እስከ ምዕራብ ይሆናል ብለዋል። ይህ እንግዲህ ገይብ ነው። መለኮች መጀመሪያ እኛ አናያቸውም። ያው ገይብ ስለሆነ የተነገረውን ነገር መያዝ ነው። በመላእክቶች ማመን ማለት ነው። أن تؤمن بالله وملائكته وكتبه ከአላህ ሱብሓነሁ ወተዓላ መጽሐፍ ወርዷል ብሎ ማመን ነው። እንግዲህ ካላህ የወረዱ መጽሐፎች ለምሳሌ በዋነኝነት አራት አሉ። ሱሑፍ መጽሔቱ ከታየ ወደ 104 ይሆናሉ። ለምሳሌ ተውራት ለነቢዩላህ ሙሳ ዓለይሂ ሰላም ነው የወረደው። ኢንጂል ለነቢዩላህ ዒሳ ዓለይሂ ሰላም ነው የወረደው። ዘቡር ለዳውድ ዓለይሂ ሰላም ነው የወረደው። ቁርአን ለነቢያችን ዓለይሂ ሰላቱ ወሰላም ለሳቸው ነው የወረደው። እንግዲህ ሱሑፍ መጽሔት ማለት ነው። 30ው ለኢድሪስ፣ 50ው ለሺስ፣ 10ሩ ለኢብራሂም፣ 10ሩ ለሙሳ። እንግዲህ እነዚህ ሱሑፎች ይባላሉ። 104 መጽሐፍ ወርዷል። ሁሉም መመሪያዎች እንግዲህ ከአላህ ሱብሓነሁ ወተዓላ የመጡ ናቸው ብሎ ማመን ነው። ቁርአን የመጨረሻ መመሪያ ነው። አልሙዕጂዙል ኻሊዲያ ነው። ቀጣይነት ያለው ታምር ስለሆነ ቁርአን ሁሉንም ቁም ነገር ያካተተ የሆነ ነው። የዝን ዝርዝር እንግዲህ ያው እንመለስበታለን። ይህ ቁርአን ማለት ነቢያችን ዓለይሂ ሰላም ዋና ሙዕጂዛ ታምር ነውና ተከታይ ይበዛል ብሏል ረሱል ሰለም። አላህ ሱብሓነሁ ወተዓላ እንግዲህ በአርካን ኢማን አምነው ጀነት ከሚገቡ ሰዎች አላህ ያድርገን። መጨረሻችን አላህ ያሳምርልን። ወሰና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። አላህ በሚቀጥለው እንገናኛለን።